የተወደዳችሁ አድማጮችና ተመልካቾች፣ ዛሬ በፊታችሁ ቆሜ ዛሬም የእግዚአብሔርን ቃል ለማጥናት እግዚአብሔር በሰላምና በጤና ጠብቆ ስላገናኘን ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ወገኖቼ፣ ይህን ቃል ስታነቡ ሳለ ሁል ጊዜ መጽሐፍ ቅዱሳችሁን ሂዳችሁ እንድታነቡ እንድታረጋግጡ ላሳስባችሁ እፈልጋለሁ። ዛሬ ብዙ ሰዎች ብዙ መጽሐፍ ቅዱስ ትርጓሜ እየሰጡ ያነቡታል። መጽሐፍ ቅዱስ የሚለውን ራሱን ብንወስደው የተሻለ ነው፣ የራሳችን ትርጓሜ ከማስገባት ይልቅ። ዛሬ ደግሞ ከእናንተ ጋር አብሬ ላየው የምፈልገው ለምን ይህ ሁሉ ስቃይ፣ ለምን ይህ ሁሉ ስቃይ በሚል ርዕስ አብሬ ላጠና እፈልጋለሁ እና ይሄን ስቃይ የፍቅር አምላክ እንዴት ሊፈቅድ ቻለ? እነዚህ አብረን የምናያቸው ናቸው። እስኪ እንጸልይ። ክብርና ምስጋና የሚገባህ አምላካችን ጌታችን መድኃኒታችን ጌታ ኢየሱስ ክርስቶስ፣ ፈቅደህና ወደህ ዛሬ በዚህ ስፍራ በመገኘት ቃልህን እንድናጠና ይህን ጊዜ እድል ጤና ስለሰጠህን ክብር ለአንተ ይሁን። አንተ አምላክ ነህ፣ ከፊታችን ቅደም። አንተ ጌታ ነህ፣ በነገር ሁሉ እርዳን፣ ቸርነትን አብዛልን፣ እንድናስተውሎ መንፈስ ቅዱስ ላክልን። በልባችን አንተ ሙላ፣ በክርስቶስ ኢየሱስ ስም አሜን። ለምን ይህ ሁሉ ስቃይ? መጽሐፍ ቅዱሳችን ከፍተን በምናይበት ጊዜ ብዙ አይነት የመጽሐፍ ቅዱስ ታሪኮችን ልናነብ እንችላለን። በተጎዳችው ፕላኔት ላይ የወንዶችና የሴቶች ተስፋ መቁረጥ፣ ጩኸት ማንም አያስብም። ብዙ ስቃይ፣ የተሰበሩ ልቦችና ቤቶች፣ በርካታ አሳዛኝ ክስተቶች፣ አደጋዎች፣ ብዙ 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 የምንላቸው ብዙ ናቸው። ዘርዝረን የማንቆጥራቸው ችግሮች በዚህ ምድር ላይ ይከሰታል። አምላክ ካለ እንዲህ ያለውን መከራ ለምን ፈቀደ? አምላክ ካለ እንዲህ ያለውን ለምን ማስወገድ አልቻለም? ልንቋቋማቸው የማንችላቸው ጥያቄዎች ይነሳሉ። ምክንያቱም ስቃዩ ብዙ ነው። ዛሬ ቤት የፈረሰበት አለ። ልጆቹ ሜዳ ላይ የሆኑ ሰዎች አሉ። ክራይ የሚከፍለው አጥቶ የሚያለቅስ ሰው አለ። ምግብ አጥቶ የሚጨነቅ ሰው አለ። የምድር መናወጥ ወጥቶ መሬቱን፣ ቤቱን፣ ንብረቱን አለኝ የሚለውን ያሳጠው አለ። ታላቅ መብረቅ ወርዶ ልጆቹን ሀብቱን የገደለበት ሰው አለ። ሌባ መጥቶ የዘረፈበት ሰው አለ። በብዙ ስቃይ ሁላችንም ሰላም አይሰማንም። ሁል ጊዜ በስጋትና በጭንቀት እንድንኖር ነው የሚያደርገን። ይህ ሁሉ ሁል ጊዜ በሕይወታችን የሚከሰት ጉዳይ ነው። ብዙ ሰዎች መጽሐፍ ቅዱስን በመልካምና በክፉ ኃይሎች መካከል እየተካሄደ ያለውን ታላቅ ውጊያ እንደሚገልጽ ሲያውቁ ይገረማሉ። በምድር ላይ ለሚደርሰው ስቃይ፣ መከራና ሐዘን ሁሉ ተጠያቂ የሆነ ሰው እንዳለ በግልጽ ያሳያል። አምላክ ወይንስ ሰይጣን ወይንስ ከዛ ውጭ ማን ነው ይሄንን ክፉ ነገር ያመጣው ወደ ሕይወታችን? በማቴዎስ ምዕራፍ 13 ቁጥር 27 ላይ ጌታ ኢየሱስ ክርስቶስ አንድ ነገር እንዲህ ተናገረ። ኢየሱስ በእርሻው ላይ ጥሩ ዘር ስለዘራ አንድ ገበሬ የሚገልጽ ታሪክ ተናግሯል። ሆኖም ተክሎቹ ሲወጡ በእርሻ ውስጥ ጎጂ አረም አብሮ በቀለ፣ ጠቃሚ ያልሆነ አረም። የባለቤቱ ባሪያዎችም ቀርበው እንዲህ አሉት፣ ጌታ ሆይ መልካም ዘር በእርሻህ ዘርተን አልነበረምን? አዎ፣ በጌታው እርሻ ላይ መልካም ዘር ዘርተው ነበር እነዚህ ሰዎች። እንክርዳዱንስ ከወዴት አገኘ? ወዴት ተገኘ አሉት። እርሱም መልሶ እንዲህ አላቸው፣ መልካም ዘርን የዘራው የሰው ልጅ ነው። መልካም ዘር የመንግስት ልጆች ናቸው። እንክርዳዱ የክፉ ልጆች ናቸው። የዘራው ጠላት ዲያብሎስ ነው አላቸው። ስለዚህ በምድራችን ላይ ላለው ክፋት ሁሉ ተጠያቂው ሰይጣን ዲያብሎስ ነው ማለት ነው። ክርስቶስ ኢየሱስ መልካሙን ዘር ዘርቶ ነበር። ነገር ግን እንክርዳዱንና ክፉን መልካሙን ፍሬ የሚያቆሸውን፣ መልካሙን እህል የሚያመነምነውን፣ ፍሬ እንዳያፈራ የማያደርገውን፣ እንዳያድግ የሚያደርገውን፣ የሚያቀጭጨውን አረም በመካከል ላይ ዘራ ሰይጣን። የእግዚአብሔር ስራና የሰይጣን ስራ አያችሁ፣ እግዚአብሔር ለሁሉም ሰው ፍቅርንና ቸርነትን በሰማያት ላይ ቢሆንም በዚህ ዓለም ውስጥ በእግዚአብሔር ልጆች ሕይወት ላይ አደጋ፣ አሳዛኝ ሞትና በሽታ የሚያመጣ ሌላ ኃይል አለ። በመጨረሻም መጽሐፍ ቅዱስ ክፍል የሆነው የመጨረሻው መጽሐፍ ራእይ ክፋት የመነጨበትን መንገድ ይነግረናል። ይህ ሁኔታ ሊያስገርም ቢችልም በአንድ ወቅት በሰማይ ጦርነት ነበረ። ጦርነቱ የተካሄደው ሰማይ ጦርነት ተካሄደ። ጦርነቱ እንዴት ነው የተካሄደው? በማንና በማን መካከል ነው የተካሄደው? በእግዚአብሔርና በሰይጣን መካከል፣ በክርስቶስና በሰይጣን መካከል። ሰይጣን የፈጠረውን እግዚአብሔርን ለመዋጋት ልቡን አሻከረ። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም ይላል። አልቻላቸውምም፣ አልቻላቸውም። ራእይ ዮሐንስ 12:9 እንደዚህ ይላል። እንደዚሁ ከዛም ወዲያ በሰማይ ስፍራ አልተገኘላቸውም። ሰይጣንና የእርሱ መላእክት ወይም የአጋንንት ሰራዊት በዚህ ምድር ላይ ተጥለው አሁን ዛሬ ባለንበት በእኔና በእናንተ መካከል እየኖሩ ነው። ለዚህ ነው በዛው በራእይ ዮሐንስ ምዕራፍ 12 ቁጥር 9 ላይ እንደዚህ የሚለው፣ ዓለሙን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ። የቀደመው እባብ የተባለው አዳምና ሔዋንን ያሳሳተው፣ ሔዋንን ብዪ ብሎ የነገራት ያ እባብ ነው። እንግዲህ የቀደመው ዲያብሎስ ዘንዶ ተብሎ የተጠራውም ያ እባብ ነው። ሔዋንን ያታለላት እባብ፣ የቀደመው እባብ ተጣለ ይለናል የእግዚአብሔር ቃል ሲናገር ሳለ። እዛም ቀጥሎ እርሱም ወደ ምድር ተጣለ። የት ነው የተጣለው? ምድር ላይ። የእርሱ መላእክትም አብረው ተጣሉ። በጥባጭ ባለበት ማን ጥሩ ይጠጣል ይባላል በተረታችን ውስጥ። አሁንም ይሄ ተረት ሰይጣን ባለበት ማን በጥሩ ሊተኛ ይችላል? እዛው ራእይ ምዕራፍ 12 ቁጥር 3 ላይ እንደዚህ ይላል። አሁንም አስተውሉ፣ ይህ ዘንዶ ወይም ሰይጣን በራእይ መጽሐፍ ላይ ሲስተዋወቅ እንደዚህ ተብሎ በዛ መጽሐፍ ላይ ተጽፏል። ቅድም በነገርኳችሁ ጥቅስ ላይ ሌላም መልአክ ከሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት ይለናል። እዚህ ላይ ደግሞ ስለ ዘንዶ ይነግረናል፣ ስለ አውሬ ይነግረናል። እና መጽሐፍ ቅዱስ ምንድን ናቸው እነዚህ? እስኪ ዛሬ እንድናያቸው እፈልጋለሁ። በድፍረት ግቡበት። ዛሬ መጽሐፍ ቅዱስን እስኪ አንብቡ፣ ደፈር በሉና እነዚህ ነገሮች እንድናያቸው ላበረታታችሁ እፈልጋለሁ። በራሶቹም ላይ ሰባት ዘውዶች ነበሩት ብሎ መጽሐፍ ቅዱስ ይናገራል። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ይሄ ክፉ ጭራ ያለው እየሳበ ወደ መሬት ጣላቸው። እነማንን? ሲሶ። አዎ፣ መላእክቱ፣ የእግዚአብሔር መላእክት ሲሶውን መላእክት ያዛቸውና ወደ ምድር ጎትቶ አመጣቸው። እጅግ ብዙ፣ ማንም የማይቆጥራቸው በጣም ብዙ መላእክት፣ እልፍ አእላፍ የሆኑ መላእክት በሰማይ ያሉት እግዚአብሔር ከዛ መካከል ሲሶውን ጎትቶ ምድር ላይ ጣላቸው። ስለዚህ ለእያንዳንዳችን ደርሰውን የሚያሳስቱንና ሁል ጊዜ የሚበጠብጡንን በጥባጮች አጠገባችን አምጥቶ ጎትቶ ሰይጣን አስቀምጣቸው። በእግዚአብሔር ላይ ሰይጣን ባመፀ ጊዜ አንድ ሶስተኛ የሚሆኑት መላእክት ተከትለውት ነበረ። ስለወደቁት መላእክት ተጨማሪ መረጃ ስናይ በዓለማችን ላይ የአመፅ መሪ ስለነበረው በብሉይ ኪዳን በጢሮስ ንጉሥ መስሎታል። ለእርሱም እንዲህ ብለዋል። ሕዝቅኤል ምዕራፍ 28 ቁጥር 12፣ ጥበብ የተሞላህ ውበትህም የተፈጸመ መደምደሚያ አንተ ነህ ይለዋል። እዛ ጋ አንዳንድ ጊዜ ሰይጣንን የሆነ ጥቁር ቀንዳም፣ የሆነ ጭራ ያለው የማያምር አስቀያሚው መልክ በሙሉ የሚሰጠው ለሰይጣን ነው። ነገር ግን መጽሐፍ ቅዱስ ሲነግረው ሰይጣን እጅግ ውብ፣ ያማረ፣ ቆንጆ እንደነበረ መጽሐፍ ቅዱስ ይነግረናል። እጅግ ውብ ነበርክ፣ መደምደሚያ ነህ፣ በአንተ ልክ ውበት ያለው የለም ማለት ነው። የውበት መደምደሚያ ነህ ማለት በአንተ ልክ ውበት ያለው የለም ማለት ነው። አንተ ቆንጆ ነህ ማለት ነው ሲተረጎም ሳለ። በሕዝቅኤል ምዕራፍ 28:13 በእግዚአብሔር ገነት ኤደን ነበርክ፣ የከበረ ዕንቁ ሁሉ ሰርዲዮን፣ ቶጳዚዮን፣ አልማዝ፣ ብርሌ፣ መርጊድ፣ ኢያስጴድ፣ ሰንፔር፣ በሉር፣ የሚያብረቀርቅ ወርቅ ልብስህ ነበረ። በጣም የከበረ ሁሉ። እነዚህ ማዕድናቶች አብዛኛዎችን አናቃቸውም። አብዛኛዎችን ደግሞ ሳይንስ ያውቃቸዋል፣ ብዙ ሰውም ይጠቀምባቸዋል። ብዙዎቻችን ግን እነዚህ የታወቁ ነገሮች አሉ። እነዚህ በጣም እጅግ ውብ የከበሩ ከወርቅ በላይ፣ ዛሬ የምንጋደልበት ወርቅ በላይ ዋጋ ያላቸው እጅግ የከበሩ ማዕድናት ናቸው። እነዚህ ያንተ ልብስ ነበሩ ይላል መጽሐፍ ቅዱስ ሲናገር ሳለ። ሕዝቅኤል 28:14 እንደዚህ ይላል፣ አንተ የተቀባህና ምድርን የምትጋርድ ኪሩብ ነበርክ ይላል። Wow!
የምትጋርድ፣ እንደዚህ የሚከብ ኪሩብ ነበር የሚጋርድ። ታቦቱን ስታየው በታቦቱ ግራና ቀኝ የሚጋርዱ ሁለት ኪሩቤል ነበሩ። ከዛ መካከል ሰይጣን አንዱ ነበረ፣ አንዱ ነበረ። አንተ ልትጋርድ የተቀባ ኪሩብ ነበርክ፣ በተቀደሰውም በእግዚአብሔር ተራራ ላይ አኖርኩህ፣ በእሳት ድንጋዮች መካከል ተመላለስክ ይላል። የእግዚአብሔር ዙፋን እሳት ነበልባል የሚመስል ያለበት ነው። ምክንያቱም አሞጽ ላይ ስታነቡ እግዚአብሔር የሚባላ እሳት ነው ይላል። ስለዚህ ይሄ እሳት መካከል የሚመስሉ በሚንበለበለው እሳት ውስጥ ሰይጣን ይመላለስ ነበር፣ ይጓዝ ነበር። ያንን ነው እየገለጸልን ያለው። ሉሲፈር እጅግ የሚያምር መልክ ነበረው። በፍጥረቱ ፍጹም ነበረ። በሰማይም ከፍ ያለ ኃላፊነት ነበረው። ሉሲፈር በምሕረት መቀመጫ ወይም በዙፋኑ በሁለት መላእክት አንዱ ማለትም አንዱ በግራ ሌላኛው በቀኝ ከሚቀመጡ አንዱ መልአክ ሆኖ ያገለግል ነበር፣ የእግዚአብሔርን ዙፋን የእግዚአብሔርን ሕግ በመክደን። ነገር ግን ከእግዚአብሔር ቀጥሎ በመቀመጥ ሳይሆን እርሱ የፈለገው በእግዚአብሔር ቦታ መገኘት ነው። መቀጠል አይደለም። በእግዚአብሔር ቦታ እኔ ምን ያቅተኛል? እኔ ፈጣሪ መሆን እፈልጋለሁ። እኔ ዋና መሆን እፈልጋለሁ፣ አዛዥ መሆን እፈልጋለሁ አለ። በልቡ ኩራት ተወጠረ፣ አበጠ። እግዚአብሔርን መሆንን ፈለገ። ኩራት፣ ቅናት በአመፃኝነት ሉሲፌር ውስጥ ጀመረ። የእግዚአብሔርም ሉሲፌርን እንዲህ አለው፣ ጌታ እንዲህ አለው ሕዝቅኤል 28:15 ላይ ከተፈጠርህበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበርክ አለው እግዚአብሔር። አዎ ፍጹም ነበረ ሰይጣን። በውበት ምክንያት ልብህ ኮርቷል፣ ከክብርህም የተነሳ ጥበብን አረከስክ። የተሰጠውን ጥበብ እውቀት አረከሰ ሰይጣን። ይህ ውብና ከፍ ያለ መልአክ ራስ ወዳድ ሆነ። ለአምላክ ብቻ የሚገባውን ክብርና አምልኮ ይመኝ ነበረ። የአጽናፈ ዓለምን ዙፋን ለማግኘት ፈጣሪውን የመቃወም ድፍረት ነበረው። በጥሞና ሌሎችም መላእክት ያደምጡ ነበር። ይሄን ጊዜ ነበረ እርሱ በእግዚአብሔር ላይ ክፉ ነገርን መናገር በፈለገ ቁጥር እጅግ ብዙ የሚሆኑ የሰይጣናት ሰራዊት አብረው ተከታዮቹ፣ እነዚህ የወደቁ መላእክት፣ እነሱም አብረውት እሱን ማዳመጥና ከስሩ መሆን ጀመሩ። ለዚህ ነው መጽሐፍ ቅዱስ በኢሳይያስ ምዕራፍ 14:12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ተቆረጥክ አለው። እንዴት ወደቅህ? ሰማይ ነበረ ወደቅህ ይለዋል። እንዴት ወደቅህ? እዛው ኢሳይያስ 14:13 ላይ አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አልክ። ከፍ ከፍ አደርጋለሁ አልክ። ይህ ትዕቢት በልቡ አደረ። በልዑል ላይ እመሰላለሁ አልክ ይላል ኢሳይያስ 14:14 ላይ። እግዚአብሔርን ለመምሰል በልዑል ላይ እመሰላለሁ፣ እንደ ልዑል እሆናለሁ ለማለት የደፈረው ኃጢአት ነው። ብዙም ሳይቆይ ሉሲፈር በሌሎች መላእክት መካከል ያለውን ደስተኛ አለመሆኑን መንፈስ ማሰራጨት ጀመረ። ቀስ ብሎ ነገር ግን በእርግጠኛነት የእግዚአብሔርን ፍቅርና ፍትህ ማቃለል ጀመረ። በሳጥን ውስጥ እንዳለ የበሰለ ፍሬ ሁሉ አመፁ በሰማይ ባሉ በሌሎች መላእክት ላይ ተዳረሰና በሰበሰ። ብስባሹም ሌሎችን ሁሉ አበሰበሳቸው። ሲያበሰብሳቸው ሲሶ የሚሆኑትን ይዟቸው አብሮ ወደዚህ ምድር መጣ። በእርግጥ ልትገረሙ ትችላላችሁ። ሰይጣን ከማጥፋት ይልቅ ለምን ከሰማይ ውጭ አውጥቶ አይጥለውም ትሉ ይሆናል። እግዚአብሔር ለምንድን ነው አውጥቶ ያልጣለው? ለምን አመጣው ወደዚህ? ይሄ ብዙ ሰው ጥያቄ ነው። እንግዲህ እንዲህ ቢያደርግ ኖሮ እኮ በፍጥረት ሁሉ ከፍርሃት የተነሳ ባልተሰቃየ ነበረ፣ ባልተጨነቀ ነበረ፣ ሰላም ኃጢአትን ባልገባ ነበር ብለን ልናስብ እንችላለን። አንዳንድ ጊዜ ልጅ ትወልዳላችሁ አይደል? ልጅ ወልዳችኋል፣ የወለዳችሁም አላችሁ፣ የምትወልዱም አላችሁ። ትንሽ ልበላችሁ እስኪ። እግዚአብሔር እኮ የፍቅር አምላክ ነው። ፍቅር ደግሞ ነፃነት ባለበት ቦታ ብቻ ነው የሚኖረው። ነፃነት ሳይኖር ፍቅር የለም። ሰውን በፍቅር መግዛትና በዱላ መግዛት እኩል ሊሆን አይችልም። እግዚአብሔር የነፃነት አምላክ ነው። ስንቶቻችሁ ናችሁ ልጆች ያሏችሁ? በጣም ጥቂቶች ልትሆኑ ትችላላችሁ። የተናገራችሁትን ሁሉ በመታዘዝና ሀሳባችሁን የሚያሳኩ ልጆች ምን ያህል እንዲሆኑላችሁ ትፈልጋላችሁ? ልጃችሁ ጨዋ፣ በጣም ነቃ ያለ፣ እማዬ አባዬ ብሎ የሚታዘዛችሁ ሁሉን የሚያደርግ ልጅ የምትፈልጉ ብዙ ናችሁ። አዎ አባዬ ቤቴን አጸዳዋለሁ፣ ለፕሮግራም እንደዚህ አደርጋለሁ፣ አስተካክላለሁ፣ ይሄን አደርጋለሁ የሚላችሁ የሚቀበላችሁ፣ ጫማችሁን የሚያወልቅ፣ ቦርሳችሁን የሚቀበል፣ እንደዚሁም ደግሞ ቤቱን ጠርጎ ምግብ ሰርቶ የሚያቀርብ እንዲህ የበረታ ልጅ ሁሉም ይፈልጋል።
ነገር ግን አንዳንዱ ደግሞ የወረደው የዲያብሎስ የሰይጣን ልጅ ይሆናል። ግን ይሄን ሰው ትገሉታላችሁ ወይስ ምን ታደርጉታላችሁ? እናንተ ይሄን ልጅ በማፍቀር የምትወዱት ከሆነ እግዚአብሔር ከዚህ በላይ ደግሞ እናንተን ይወዳችኋል። እግዚአብሔር አያጠፋም። ግን ጊዜው ሲደርስ፣ የሚጠፋበት ጊዜ ሲደርስ ሁሉም ይጠፋል። እግዚአብሔር የፍቅር አምላክ ነው ስንል ከፍጥረቱ ጋር ባለው የፍቅር ግንኙነት ደስ ይለዋል። ምክንያቱም ይወዱታል፣ ያመልኩታል። እኔ ፈልጌ ፈልጌ ወድጄ ፈቅጄ ነው እግዚአብሔር የማመልከው እንጂ ጌታ አስገድዶኝ አይደለም። ዛሬ ያስገድደኝ ነገር የለውም። የሚመጣውን ቁጣ ፈርቼም አይደለም፣ እግዚአብሔርን ስለሚወደው ነው። የመታዘዝ ወይም ያለመታዘዝ መብት ለሁሉም ሰው ይሰጠዋል። ሲፈልግ ይታዘዛል፣ ሳይፈልግ አይታዘዝም። አምላክ በኢፍትሐዊ የፍቅር ተነሳስቶ ሰይጣን ዓለምን የሚያስተዳድርበትን መንገድ ለአጽናፈ ዓለም እንዲያሳይ ፈቅዷል። ምክንያቱም እግዚአብሔር እንዳያጠፋው ሰይጣን ምን ብሏል? እግዚአብሔር ክፉ እንደሆነ፣ አምባገነን እንደሆነ አስቀድሞ ነግሯቸዋል። ስለዚህ እግዚአብሔር አሁንም አምባገነን ሆኖ እንደሚቀጥል፣ የፍቅር አምላክ እንዳልሆነ፣ እግዚአብሔር የጉልበት አምላክ እንደሆነ ዓለም ሊያምን ነው። ጦርነቱ በሰማይ ቢጀምርም አላበቃም፣ ቦታ ቀየረ እንጂ ቦታው ምድር ላይ ነው የሆነ። አሁን የሰማይ የነበረው ጦርነት ዞረና ምድር ላይ ሆነ። ምንም እዛ አምላክን የሚበጠብጥና የሚያውክ የቤተ መንግስቱንና መድረኩን ሁሉ የሚበጠብጥ ቢሆንም፣ የሚያውክ ቢሆንም፣ ዛሬ ደግሞ በምድር ላይ እግዚአብሔርን ከማወክ አልበጠንም። ክርስቶስ ኢየሱስን ራሱን አጥፍቶ ራሱ ጌታ ለመሆን ነው ያሰበው። ምክንያቱም ወደ ተራራ ወስዶት ነበርና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ነው ያለው። ምክንያቱም እሱ የሚፈልገውን በልቡ ያሰበውንና የቀመረውን ነው ለኢየሱስ የተናገረው። አዲስ ነገር አይደለም። ሰው ውስጡ ያለውን ነው፣ ተርፎ የተረፈውን ነው የሚናገረው። ሞልቶ የፈሰሰውን ነው የሚያወራው ሰው። ይሄ የሰው ባህሪ ነው። ምድር መልካም ታላቅ በክፉ መካከል ውዝግብ የሚካሄድበት ቦታ ሆናለች። ሰይጣን ምንም አይነት መስተዳድር እንዳለውና ዓለምን እንዴት እንደሚያስተዳድር የሚያሳይበት ቦታ ሆናለች። ይሁን እንጂ ምድር ለምንድን ነው ፕላኔታችን መሆን ያስፈልገው? ስለምንድን ነው? ለምንስ ወደ ሌላ ፕላኔት አልሄደም? ሌሎች ፕላኔቶች አልተቀበሉትም። የእኛ አባቶች ግን ተቀብለውታል። በአንደኛ ቆሮንቶስ 4:9 ለዓለም ለመላእክትም ለሰዎችም መጫወቻ ሆነናል ይላል ጳውሎስ። አዎ፣ እዚህ ያሉ በሰይጣን የተገፋፉ ሰዎችና የሰይጣን ልጆች ሁሉ ይቀልዱብናል። ለዚህ ነው መጫወቻ ሆነናል ያለው። ምድር ከፈጣሪ እጅ እንደመጣች ግርማዋና ፍጹማዊነቷ ከሚገልጸው በላይ ውብ የሆነች እንደነበረች መጽሐፍ ቅዱስ ይገልጽልናል። ሰይጣንም ይችን ዓለም ለእርሱ የሚገባ ሽልማት እንደሆነች አድርጎ ስለተመለከተ እንደዛው ተሰምቶት ሊሆን ይችላል። ነገር ግን ራሱ እወስዳታለሁ ብሎ ያላትን ምድር ራሱ አበላሻት። የሰው ዘር አባትና እናት የሆኑት አዳምና ሔዋን ፍጹም የሆነው የተፈጠሩ ቢሆንም ኃጢአት ከመፈጸም ነፃ ሆነው ግን አልተገኙም። እነዚህ ምንም ኃጢአት የማያውቁ ሆነው የተፈጠሩት፣ ነገር ግን ኃጢአትን ከመስራት ወደኋላ አልተመለሱም። በተጨማሪም እግዚአብሔር ለመውደድና ለመከተል ወይም መመሪያዎቹን ችላ ለማለት ነፃ ሆነው ተፈጥረዋል። ይሁን እንጂ ታማኝነታቸው ግን በአንድ ዛፍ ላይ በማተኮራቸው ተፈትኗል። እግዚአብሔር ግን አስጠንቅቋቸው ነበር፣ አትብሉ፣ ይህ አይጠቅማችሁም፣ የሚጠቅማችሁን ሁሉ ሰጥቻችኋለሁ፣ ለእናንተ የሚጠቅም እኔ የመረጥኩላችሁ ነው። ዛሬ ልጆች ያለን ሰዎች ልጆቻችን እኮ እኛ የፈለጥነውን አድርጉ ሲሏቸው ስንላቸው እሺ አይሉ፣ ሁሌም እምቢ ነው የሚሉት። አንድ ሰው በአንድ ወቅት ቤቱ በር ላይ ቃሪያ ነበረውና ቃሪያው አድጎ ፍሬ አፈራ። ስለዚህ የቃሪያው ዘለላ ተንጠልጥሎ አባትየው ተመለከተ። በጣም ጥሩ ሆኖ አረንጓዴ ሆኖ እጅግ የሚያምር የቃሪያ ዘለላ አየና ልጆቹን ጠራቸውና እንዲህ አላቸው። ከዛ በፊት ስለ ቃሪያው ምንም ግንዛቤ አልነበራቸውም። ይኑር ይጥፋ፣ ቃሪያ ይሁን ሌላ ይሁን አይተውት ልብ ብለውት አያውቁም። አባታቸው ግን ጠራቸውና እንዲህ አለ፣ ልጆቼ ይህን ቃሪያ አያችሁ አላቸው። አዎ አባ እያየ ነው። ይህን ቃሪያ እንዳትነኩ፣ ከነካችሁ ያቃጥላችኋል አላቸው። ልጆቹ ከነገራቸው በኋላ አይናቸው ሁሌ ከቃሪያው ላይ መነሳት አቃተው፣ ተቸገሩ። ስለዚህ ሁሉም ልጆቹ እንንካው እንንካው እንንካው፣ እስኪ እስኪ ያምራል ያምራል አይደል? አዎ ቆንጆ ነው አዎ ሲሉ ሲሉ ሲጣሉ ሲነኩ፣ አንዱ ሲነካ ሌላው ሲነካ፣ እዛ በኋላ ቃሪያው ተበጠሰ። ቃሪያው ተበጠሰና አንዱ ሲወስደው ደግሞ ያንን ለመውሰድ ያኛው ደግሞ በጠሰ፣ ያኛውም ተበጠሰ። ሶስት ልጆች ነበሩና ሶስቱም ቃሪያውን አጨማለቁት በእጃቸውና አንዱ ከንፈሩን ሲነካ፣ አንዱ አፍንጫውን ሲነካ፣ አንዱ ሌላውን ስስ ብልቱን ሲነካ፣ ያን ጊዜ ሁሉም ማልቀስ ጀመሩ። ሁሉም። አባትየው ግን ምን ብሎ ነበረ? ይህ ቃሪያ አደገኛ ነው እንዳትነኩት ብሏቸው ነበረ። ሁሉም ግን ያን አደረጉ። እግዚአብሔርም በኤደን ገነት አትንኳት ዋጋ ታስከፍላለች አለ።
ለእኛም ተረፈን። በዘፍጥረት 2:17 ነገር ግን መልካምና ክፉን የሚያስታውቀው ዛፍ አትብላ፣ እርሱን በበላህ ቀን ሞትን ትሞታለህ። ይህ በጣም ቀላል ነበረ። እንዲህም ያለ ስጋት አድሮባቸው መሆኑን አለበት። ይሁን እንጂ በራሳችን የምንተማመንበትና የደህንነት ስሜት የሚያሰማን ከሆንን ይበልጥ ለአደጋ የተጋለጥን እንሆናለን። ሰይጣን ከሰው ፍጥረት ውጪ በሆነ ኃይሉን በመጠቀም እርሷን ወይም ሔዋንን አሳሳተ። ብዙ ጊዜ እንደሚሰራው እሷ ባላወቀችው መልኩ ወደ እርሷ በመምጣት በተንኮል በማታለል ይሰራ ነበረ። ሰይጣን አልፎ አልፎ በግልጽ ይሰራል። በተለያየ ድርጅቶች፣ ህዝቦችም ወይም ደግሞ እባብን እንኳን ራሱን በመጠቀም ሰይጣን ይሰራል። ሰይጣን ነው የሚያደርገው። አንዳንድ ጊዜ አታድርጉ በተባልነው ነገር ላይ ልናደርግ የሚመስል ያስተካከሉትን ነገር ሰዎች ይዘው ይመጡና እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ብለው ሲነግሩን በቃ የተከለከለውን ነገር ለማድረግ እንፈተናለን። ብዙ ጊዜ ይህም ብናደርገውስ፣ እንደዚህ ብናደርግስ የሚል ወደ ፈተና ውስጥ የምንገባበት ብዙ ሁኔታ አለን እና ይሄ ፈተና ውስጥ ነው የሚያስገባው። ስለዚህ አታድርግ ከተባለ አታድርግ ነው። ማንም ቢመጣ በሰማይም ይሁን በምድር እግዚአብሔር ከተናገረው ውጭ ሌላ መቀበል አያስፈልግም። ጌታ ካለ አለ ነው። መሰማት ያለበት የጌታ ቃል ነው። አባት ይምጣ፣ እናት ትምጣ፣ ልጅ ይምጣ፣ ወንድም ይምጣ፣ እህት ትምጣ፣ እሱ ሁሉ አያስፈልግም። ምክንያቱም ከእነሱ ሁሉ እግዚአብሔር ይበልጣል። የእርሱን ቃል መስማት ነበር። እነዚህ ማስቀደም ያቃታቸውም የእግዚአብሔርን ቃል ነበረ። እሱን ማስቀደም ነበረባቸው። ሔዋን ተሳሳተች። ለማንኛውም ያ የሚናገረው ቃል ሰይጣን እንደመጣ በፍጹም አልጠረጠረችም። ሰይጣን ነው ብላ አላሰበችም። በገነት መካከል ካለው ዛፍ ፍሬ እግዚአብሔር እንዳትበሉ አለ አለች ሔዋን። ሔዋንም መልሳ በገነት ካለው ዛፍ ፍሬ እንበላለን፣ ከሁሉ ከዚህ ከምታየው ሁሉ እንበላለን አለችው። ለሰይጣን ነው የምትለው። ከሁሉ እንበላለን፣ ነገር ግን በገነት መካከል ካለችው ዛፍ ፍሬ እንዳንበላ እግዚአብሔር ከልክሏል አለች። እግዚአብሔርም አለ እንዳትሞቱ ከእርሷ እንዳትበሉ አትንኳት ብሎናል። ጥያቄው እሱ ነበረ። እባብም ሴቲቱን አላት በፍጹም ሞትን አትሞቱም፣ አትሞቱም። ሔዋንም እባብን ስታዳምጥ አምላክ ከነገራቸው የተለየ ነገር እየተናገረ እንዳለ ስታይ ይህ አምላክ ከነገረን የተለየ ነው አለች። ምናልባትም ግራ እንደተጋባች ተሰምቷት ሊሆን ይችላል። እባቡም በችኮላ ጨመረ። ከእርሷ በበላችሁ ቀን ዓይናችሁ እንዲከፈት እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ የከለከላችሁ ለሌላ ጉዳይ አልከለከላችሁም አላቸው። ሰይጣንም እግዚአብሔር ሚዛናዊ እንዳልሆነ ሐሳብ በማቅረብ መልካም ነገር እንደደበቃቸው ለሔዋንና ለአዳም አስታወቃቸው። ሴቲቱም ዛፉ ለመብል ያማረ እንደሆነ ለዓይንም የሚያስጎመጅ እንደሆነ ተመለከተች፣ ለጥበብ መልካም እንደሆነ አየች። ከፍሬውም ወሰደችና በላች። አዳምና ሔዋን እግዚአብሔር ፈተና በመውደቅ በፍቅርና በታማኝነት አጥተው ብዙም ሳይቆዩ ወደ ስህተት መግባታቸውን ወዲያውኑ እነሱ ራሳቸው እግዚአብሔር ሳይነግራቸው አስተዋሉ። ውድቀታቸውን አዩ። ዘፍጥረት 3:10 ላይ የሚናገረውም ስለዛ ጉዳይ ነው። በጣም አሳዛኝ የሆነው ይህ ቀን እየተገባደደ ሲመጣ አምላክ አዳምና ሔዋንን በመጥራት እንደተለመደው ቀዝቃዛ በሆነ ምሽት ላይ መጣ። እስካሁን ድረስ ይህ ወቅት በጣም አስደሳች ነበረ። እነዚህ ሰዎች መራመድ ከፈጠረባቸው አምላክ ጋር በቀጥታ መነጋገር ይወዱ ነበረ። ዛሬ ግን ሮጠው በቁጥቋጦ ውስጥ ተደበቁ። በመጨረሻም አዳም ከተደበቀበት ቀስ ብሎ ወጣና ተናዘዘ። አዳም የት ነህ አለው እግዚአብሔር። በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩ ፈራሁ፣ ተሸሸግሁ አለው። ማን ነገረህ? የእግዚአብሔር ጥያቄ ነበረ። ከዛም በፊት አዳም ምንም ነገር ፈርቶ አያውቅም ነበረ። ኃጢአት ግን ይህን ስለሚያደርግ እግዚአብሔርን እንዲፈራ ሆነ። ዘፍጥረት 3:11 ላይ እንደዚህ ይላል፣ ከእርሱ እንዳትበላ ካዘዝኩህ በውኑ በላህን? አለው እግዚአብሔር። እግዚአብሔር የነገረው ነው። ከኔ ጋር እንድትሆን የሰጠኸኝ ሴት እርሷ ክፉ ከዛፉ ሰጠችኝና በላሁ አለች። በላሁ አለው። ይሄ የእሱ መልስ ነበረ። ከትንሽ ሰዓት በፊትም አዳም ከሔዋን ጋር ለመሞት ፈቃደኛ ነበረ። አሁን ደግሞ እሷን አሳልፎ ሰጣት። አሁን ደግሞ ሔዋንን የፈጠራትን አምላክ፣ ሔዋንን የፈጠረውን አምላክ ወቀሰ። ይሁን እንጂ ሔዋን ቢሆን እንዲህ በማለት ትወነጅል ነበረ። እግዚአብሔርም የሰራችውን ነገር በጠየቃት ጊዜ መለሰች፣ እንዲህ አለች፣ እባብ አሳተችኝና በላሁ አለች። እርሷም እንደ ባሏ እግዚአብሔርን ወቀሰች። በሌላ አባባል እርሷ ያለችው አንተ የፈጠርካት እባብ ችግር ውስጥ እንድወድቅ አደረገችኝ ነው። ሌላ ጥያቄ አይደለም። በዛው ቀን አዳምና ሔዋን ሞትን ትሞታላችሁ ተባሉ፣ ሞቱ። አምላክ አዳምና ሔዋንን ከሕይወት ዛፍ እንዳይበሉ ለማድረግ ሲል ከአትክልት ቦታቸው አባረራቸው። ዲያብሎስም አይሞቱም አለ። መጽሐፍ ቅዱስ ግን እንዲህ ይላል፣ ዘፍጥረት 5:5፣ አዳም በኖረበት ዘመን ሁሉ 930 ዓመት ሆነ፣ ሞተም። ዘግይተውም ቢሆን ሰይጣን እንዳሳታቸው አስተውለው ነበርና አትሞቱም ቢላቸውም ሞቱ። ከዛም የመጀመሪያው ሞት የልጃቸው ሞት አዩ። ሐሰተኛ የሐሰት አባት ነው ይላል ዮሐንስ 8:14 ላይ ስለ ሰይጣን ሲናገር ሳለ የሐሰት አባት ነው ይለናል። ማን ነው ተጠያቂው? በዓለም ላይ ለሚደረገው ሐዘንና ጥፋት አምላክ ተወቃሽ ማድረግ ቀላል ቢሆንም ለዚህ ጥፋት ተጠያቂው ሰይጣን ነው። በዚች ምድር ላይም ችግር ያመጣውና ከዚህ ጊዜ ጀምሮ ኃጢአትን መከራ ያስከተለው እርሱ ነው። በተጨማሪም እኛም ሰይጣንን እሺ በማለታችን የሰይጣን ተባባሪዎች ነን። ሰይጣንን አጋዦች ነን፣ እናግዘዋለን። ኢየሱስ ዲያብሎስ ሰዎችን የሚያጠቃበትን መንገድ አይቷል። አንድ ሰንበት በምኩራብ እያስተማረ እያለ አንዲት ሴት የአካል ጉዳተኛ ሆና አየ። ኢየሱስም በገጠማት ችግር በሐዘኔታ ተነካና ይህችን ሴት ፈወሳት። ፈውሱ በሰንበት ቀን የእግዚአብሔር ቅዱስ አምልኮ ቀን ስለተከናወነ ገዢዎቹ ወዲያውኑ ነቀፉት። ነገር ግን ለድርጊቱ እንዴት እንደተሟገተ ልብ በሉ። ሉቃስ 13:16 ላይ ይህች የአብርሃም ልጅ ነች። የአብርሃም ልጅ ሁና በ18 ዓመት ጀምሮ ሰይጣን ያስራት ሴት ነች አለ ኢየሱስ ክርስቶስ። በሰንበትን በዚህ ከእስራት ልትፈታ አይገባምን አላቸው። ኢየሱስም ሰይጣን ይህችን ሴት ለ18 ዓመታት እንደያዛት ተናግሯል። ጥፋተኛውም ሰይጣን ነው። እንዲያውም ለበሽታና ለስቃይ በሐዘንና ለሞት መንስኤ የሆነው ሰይጣን ነው። ምክንያቱም ይህችን ሴትዮ እንደዚህ ያደረጋት ሰይጣን ነው ብሎ ኢየሱስ ክርስቶስ ተናግሯል። በመጽሐፍ ቅዱስ ውስጥም ሰይጣን በዲያብሎስና በአምላክ መካከል ከተነጋገረበት ከኢዮብ የመጀመሪያ ምዕራፍ የበለጠ የሰይጣንን ስልትና ክፉ ተንኮል የሚያሳይ መጽሐፍ የለም። በግልጽ ሲጋለጥ አይተን ይሆናል። ያን አይተናል። በዛ ጉዳይ ላይ ሰይጣን ከወደቀ ከጥቂት ጊዜ በኋላ በሰማይ አንድ ስብሰባ ተደርጎ ሰይጣን መጥቶ ነበር ወደ መሬት ላይ። እስቲ ይህን አስብ። ሰይጣን የእግዚአብሔር ልጆችን ስብሰባ ላይ ሳይጋበዝ መጣ። በዚህ በምድር ላይ ማንም አልጋበዘውም። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ከወዴት መጣህ? ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰለት። እግዚአብሔርም መልሶ እንዲህ አለው፣ ሰይጣንም ምድርን እንወክላለን የሚል አባባል ፈታኝ አልሆነም። ጌታ ለሰይጣን ግን እንዲህ ብሎ መለሰለት በኢዮብ 1:8 ላይ፣ በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ሰው የለም አለው። እግዚአብሔርን የሚፈራ ከክፋት የራቀ ሰው ነው እሱ አለው እግዚአብሔር። የራቀ ሰው ነው። በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? አለ ሰይጣን። በከንቱ አይደለም የሚፈራው። አንተ አጥር ሆነለታል፣ ከለላ ሆነለታል፣ ሁሉን ነገር አድርገህለታል። ለምን አይፈራህም? ለምን አያከብርህም? እስኪ እጅህን ዘርግተህ የውና ከዛ በኋላ አንተ አንድ ችግር ብትፈጥርበት ይክድህና ይሄዳል አለው። ሰይጣን ነው ያለው። ይህ ምንኛ ፈታኝ ጥያቄ ነው። ሰይጣን ኢዮብ ለአምላክ ታማኝ እንዲሆን ያደረገው አምላክ ላደረገለት ነገር እንጂ አምላክን ስለሚወድና ስለሚተማመንበት እንዳልሆነ ተናግሮ ነበር የነበረው። ኢዮብ 1:12 ላይ እንደዚህ ይላል። እግዚአብሔርም ሰይጣን እንዲህ አለው፣ እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም በኢዮብ ላይ እጅግ ብዙ ፈተናና መከራን ችግርን አመጣበት። ሰይጣንም ከእግዚአብሔር ፊት ወጣ ይላል ኢዮብ ምዕራፍ 1 ቁጥር 12። ሰይጣንም የኢዮብን ንብረት ለማግኘት ጓጉቶ ሄደ። በጣም እየቋመጠ ንብረቱን ለማጥፋት ያለውን ሁሉ ለማጥፋት ባዶ ለማስቀረት አደረገና የመጀመሪያውን የለቀቀበት አውሎ ነፋስ ነበረ። አውሎ ነፋስ ነፈሰ በዛን ጊዜ። ከዛ በኋላ መጀመሪያ ሳባውያን ከኢዮብ ሰራተኞችን በመግደል ከብቶቹን ዘረፉ።
ያን ሁሉ አደረገ፣ ወሰዱ። ከዛም እንደገና መብረቅ ወድቆ በጎቹና ሰራተኞቹን ገደላቸው፣ በሙሉ ጨረሰ። ከዛም እንደገና ቼልዳንሳውያን መጥተው የኢዮብን ግመሎች ወሰዷቸው። ከዛ በመቀጠል ደግሞ በአራተኛው ልብ የሚሰብረው ዜና ታላቅ አውሎ ነፋስ መጥቶ የኢዮብን የመጀመሪያ ልጅ ቤት አፍርሶ ገደለው። ከዛም በመቀጠል 10ሩንም የኢዮብ ልጆች ገደላቸው። ሰይጣን ይህን ነበር ያደረገው። ምስኪን ኢዮብ ጌታ ንብረቶቹን እንደወሰደና ሁሉንም ሐዘን እንዳስከተለ አስቦ ነበረ። በእግዚአብሔር ላይ ነበር ያላከከው። ሰይጣን እንዳመጣበት አላውቀውም። ዲያብሎስም እንዳደረገው አልገባውም ነበረ። ኢዮብም በሐዘን ቢዋጥም ለአምላክ የነበረው ታማኝነት ግን አልተለወጠም። እግዚአብሔር ይመስገን። ይሄ ታላቅ ሰው ነበር። ይህ ሁሉ ቢመጣበትም በፍጹም ታማኝነቱ አልተለወጠም። እግዚአብሔር ሰጠ፣ የእግዚአብሔር ስም እግዚአብሔር ስሙ የተመሰገነ ይሆናል። የእግዚአብሔር ስም የተባረከ ይሆናል። ኢዮብ ንብረቶቹን፣ ልጆቹን ያወደመውን አሳዛኝ ሁኔታ ሁሉ መረዳት ባይችልም በአምላክ ጥሩነት ላይ ተመሳሳይ እምነት አቋም ነበረው እስከ መጨረሻው። ሰይጣን ግን ስራውን አላቆመም። እንደገና በእግዚአብሔር እንዲህ ብሎ ተገዳደረ። እንዲህ አለው። ሁለተኛ እግዚአብሔርን ጠይቀው። አዎ ያለውን ሁሉ ስለ ሕይወቱ ይሰጣል። ኢዮብ 2:4 ላይ ሄዳችሁ ስታነቡ በጣም ሰይጣን ክፉ ነው፣ ጨካኝ፣ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት ይሰድብሃል አለ። በቃ ንብረቱን ወሰደ፣ ያለውን ሁሉ ልጆቹን የሚወዳቸውን ወሰደ። ከዛ ደግሞ እስኪ ሰውነቱን ንካዋል። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። ፈተናው ተጀመረ። ኢዮብም የባሰ ሁኔታ ላይ ሲከሰት ለአምላክ ታማኝ ሆኖ ይኖራል ወይስ ለአምላክ ጀርባውን ይመልስ ይሆን? ኢዮብ 2:7 ላይ ሰይጣንም ከእግዚአብሔር ፊት ወጣ። ይህን ክሱን ካቀረበ በኋላ ለመፈተን ፈቃድ ከእግዚአብሔር ካገኘ በኋላ ኢዮብም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። በክፉ ቁስል መታው። ሰውነቱ በቁስል ተመትቶ ያውቃል። አንድ እንኳን የሚያቃጥል ቢኖር ምን ያህል እንደሚያም ታውቃላችሁ አይደል? አስተውሉ። ከራሱ ጀምሮ እስከ እግሩ ጥፍር ድረስ በቁስል ተመትቶ ያውም ማከክ አቅቶት የወደቀ የሸክላ ስብርባሪ እየፈለገ ሰውነቱን የሚያክሰው እስኪ አስተውሉ። ከራሱ ጀምሮ እስከ እግሩ በቁስል የተመታ ሰው እግዚአብሔር ያለው እምነት ግን በእግዚአብሔር የነበረው እምነት ግን ለኢዮብ ያው ነበረ። ኢዮብ 1:22 ላይ በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔር ስንፍናንም አልሰጠም ይላል። እግዚአብሔር ይመስገን አልሰጠም። ኢዮብን ያሰቃየው ማን ነበረ? ኢዮብ ላይ ያንን መቅሰፍት ያመጣው ማን ነበረ? ሰይጣን። እግዚአብሔር አላመጣውም። ሰይጣን ነው ያመጣው። ያን ሁሉ ሰይጣን ያመጣው ሰይጣን ነው። ንብረቱን ሁሉ የዘረፈው ሰራተኞችን የገደለው ማን ነው? ሰይጣን ነው። ሰይጣን ነው የዘረፈው፣ የገደለ ሰይጣን ነው። አውሎ ነፋሱን በማምጣት ወንድ ልጆቹንና ሴት ልጆቹን ያጠፋ ማን ነው? ሰይጣን ነው። እግዚአብሔር ፈተናዎችን እንዲመጡ በመፍቀድ ታማኝነታችንና ፍቅራችን ሊፈትነን ይችላል። ነገር ግን በዚህ ምድር ላይ የሚከናወን ኃጢአተኞችና ጥፋቶች ሁሉ ሰይጣን ተጠያቂ ነው። ሰይጣን ይጠየቃል ለእነዚህ ሁሉ። አንተ በዚህ የፈጠረ ድራማ ስልጣንና ሕገ ጠልነት መካከል በፈጣሪና በሰይጣን መካከል የመጀመሪያው አመፀኛ መካከል የሚፈጠር ግጭት ውስጥ አለን። እኛ ተመልካቾች አይደለንም። ፈልገነው ይሁን ሳንፈልገው በዚህ ድርጊት ውስጥ ተካፋዮች ነን። ራእይ መጽሐፍ እንደዚህ ይላል። ራእይ ዮሐንስ ምዕራፍ 12 ቁጥር 12 ላይ ሰማይና ምድር በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ግን ወዮላችሁ ይላል። አዎ በዚህ ምድር ለምትኖሩ ለእኔና ለእናንተ ወዮልን። ምክንያቱም ሰይጣን ጥቂት ጊዜ እንዳለው በታላቅ ቁጣ ወደዚህ ምድር ወርዷል። ቁጥር 12 ላይ ዲያብሎስም ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና ይላል። ጴጥሮስ ስለዚህ ነገር ሲጽፍ ደግሞ እንደዚህ ብሎ ይጽፋል። አንደኛ ጴጥሮስ 5:8 ላይ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ይላል። አዎ በዙሪያችን ሰይጣን አለ፣ ያጓራል፣ ይዞራል፣ የሚወጣውን ፈልጎ ይለናል። አዎ ሊውጠን ሰይጣን ባጠገባችን ሁል ጊዜ ይኖራል። ደስ የሚለው ነገር የፍጥረት አምላክ ለጠፋችው ለዚች ፕላኔት የመበጀት እቅድ አለው።
ውድ ልጁ ኢየሱስን የላከው ሰይጣንን እንዲያሸንፍና ይህን ዓለም ከአመፅ እንዲበዥ ነው። ዲያብሎስ ኢየሱስን ለማሸነፍ ከፍተኛ ጥረት አድርጎ ነበረ። ነገር ግን ኢየሱስን ማሸነፍ አይችልም። በንጉሥ ሄሮድስ አማካኝነት ሕፃኑ ኢየሱስን ለማጥፋት ስራ ተሳትፎ ነበረ። ብዙ ሕፃናትም ሞቱ። ኢየሱስን ግን አላገኘውም። በምድረ በዳ ወደ ኢየሱስ መጣ። ሰይጣንም እንደ ብርሃን መልአክ መስሎ ከሰማይ ሶስት ታላላቅ ፈተናዎችን ይዞ መጣ። ሰይጣን ተሸነፈ፣ አልቻለም። ሕዝቡ በቀራንዮ ኢየሱስ እንዲያጠፉ አነሳስቶ ሙሉ በሙሉ በዛም ተሸነፈ። ኢየሱስ በጎልጎታ ቢሞትም እንደገና ሞትን አሸንፎ ተነሳ። ሰይጣን የተሸነፈ ጠላት ነው። ክርስቶስ በሞቱና በሕይወቱ ክፉንና ፈተናን ለማሸነፍ ትክክለኛ ሰው ሆኗል። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ሃሌሉያ። ምክንያቱም ኢየሱስ አሸናፊ ነው፣ አይሸነፍም። አሁን ያለው ፈተና በማንም እንመን፣ በማን እንከተል፣ አፍቃሪው እግዚአብሔር ወይስ የተወደደውን ሰይጣን? ታማኝነታችሁ የት አለ? በማን በኩል ቆማችኋል ዛሬ? በአሸናፊ ኢየሱስ ወይስ በጠላታችን በሰይጣን በኩል? አንድ መዝሙር አለ። እናንተስ ማንን መረጣችሁ ዛሬ? እግዚአብሔርን ወይንስ የዓለምን ኩነኔ ይላል። ወይም ሰይጣንን ወይም እግዚአብሔርን መምረጥ የግድ ነው። ከሁለቱ አማልክት አንዱን ነው የምንከተለው። ሌላ ልንሆን አንችልም። ወይ እግዚአብሔርን ወይ ሰይጣንን ነው ሰው ሊከተል የሚችለው። ከዚህ ውጭ ሌላ ሊፈጠር የሚችል በምድር ላይ ምንም ነገር የለም። እኛ ታዲያ እግዚአብሔርን ወይንስ ሰይጣንን ማን እንከተል? ወደ የት እንሂድ? ምን እንሆን? በሕይወታችሁ ውስጥ ስለ ሐዘን፣ ስለ ልብ ሕመም እና ስለ ሕይወታችሁ ችግር እያሰባችሁ ይሆናል። አንድ ልጅ ወይም የምትወዱትን ሰው በሞት በማጣታችሁ አምላክ የት አለ ብላችሁ ትጠይቁ ይሆናል። ለሁሉም የመረበሽ የብቸኝነት ልብ ስህተት ለሚሰማት ነፍስ፣ በአመፀኛው ፕላኔት ላይ ለልጆቹ ሁሉ ለሚያሰቃይ ጥፋተኛ ለሆነ ነፍስ ኢየሱስ ፍቅራዊ ጥሪውን ይሰጣል። ወደ እኔ ኑ ይላል። ይህ ሁሉ ያልፋል። ይህ ሁሉ ያልፋል። የማያልፈው የእግዚአብሔር ቃል ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ይለናል። የእግዚአብሔር ቃል ሲናገር ሳለ ወደ እኔ ኑ ይለናል። በማቴዎስ ምዕራፍ 11 ቁጥር 28 ላይ ወደ እኔ ኑ፣ እግዚአብሔር ወደ እኔ ኑ ይለናል። ሁልጊዜም ወደ እሱ እንድንመጣ ይጋብዘናል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ ወደ እኔ ኑ። ኢየሱስ ክርስቶስ የኔ ወዳጅ ኃጢአታችንና ስቃያችን ሁሉ ተሸከመ። ሁሉን ነገር በጸሎት እንድናስረክብ ምን አይነት እድል ነው ለእኛ የሰጠን፣ ወደ እሱ በማቅረብ። ሸክማችሁ የከበደ ወደ እኔ ኑ ይላል ኢየሱስ ክርስቶስ። ወደ እሱ እንድንመጣ ኢየሱስ ሁልጊዜም በየቀኑ ይጋብዘናል። ወገኖቼ ሆይ፣ ዛሬ ምንም አይነት ኃጢአት ቢኖርባችሁ፣ ምንም ሸክም ቢኖርባችሁ፣ ምንም እንኳን ሰይጣን ክፉና መከራ በእናንተ ላይ በየቀኑ ቢያመጣና ቢያስቀምጥ ኢየሱስ አሸናፊ ነው። በድል ታሸንፋላችሁ። ኢዮብ ከኢየሱስ ጋር እስከ መጨረሻው ቆመ፣ እግዚአብሔርም አከበረው። ለኢዮብ ጥሩ ምስክርነት እግዚአብሔር ሰጠው። ዛሬ ከእግዚአብሔር ዘንድ ጥሩ ምስክርነት ማግኘት ትፈልጋላችሁ ወገኖቼ ሆይ? በኢየሱስ ፍቅር እለምናችኋለሁ። ዛሬ አንድ ነገር ልበላችሁ። እስኪ ተነስተን ለዚህ አምላክ፣ ለአሸናፊው፣ በክብር ለተቀመጠው ለጌታ ኢየሱስ ክርስቶስ ተነስተን አሜን እንበል። አብረን እሱን እናመልክ። በያላችሁበት፣ በቤት የተቀመጣችሁ፣ በሳሎን ያላችሁ፣ በተቀመጣችሁበት ቦታ ሆነን እኛን የምትመለከቱ ሰዎች በሙሉ ዛሬ ጋብዛችኋለሁ። እስቲ ለጌታ ክብር፣ ለዚህ አምላክ፣ ለአሸናፊው፣ ሞትን ድል ላደረገው አምላክ ተነስተን እንጸልይ። ምሕረትህና ቸርነትህ፣ ፍቅርህ፣ በጎነትህ ለዘላለም የሆነ እግዚአብሔር አባታችን ሆይ፣ ዛሬ በዓለም ላይ የመጣውን ክፉና ኃይለኛ ፈተና ማን እንደመጣ፣ ማን እንዳመጣና በዚህም ስቃይ ማን እንደሚያሰቃየን ነግረህናል። አዎ፣ ይህ ክፉ ሰይጣን በዚህ ምድር ላይ ይኖራል። ሳናስበው በሰማይ የነበረው ጦርነት በምድር ተከስቶ እኛ የጦርነቱ ተሳታፊዎች ሆነን እንገኛለን። እግዚአብሔር አምላክ ሆይ፣ ሰይጣንም በጉስቁልናና በጭንቀት እንድንወድቅ አድርጎናል። አምላኬ ሆይ፣ በክርስቶስ ኢየሱስም በመካከላችን በመቆም ከደረሰብን ፈተናና ስቃይ መጽናናትንና እግዚአብሔር ሆይ ድፍረትን ማለፍን አንተ እንድትሰጠን ፈቃድ ይሁን። ሕይወታችን ተረከብ፣ ጥበብ ማስተዋልን ስጠን። ከፊታችን አንተ ቅደም። እኛ ደካሞች ነን፣ ልንታገለው አንችልም። አንተ ግን አሸንፈዋል።
አንተ በእኛ እስካለ ድረስ ደግሞ እናሸንፈዋለን። ምክንያቱም እስከ ዓለም ፍጻሜ እኔ በእናንተ ውስጥ እሆናለሁ ብለህ ቃል ገብተናል። እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብለህ ቃል ገብተህልናል። ስለዚህ ያሸነፍከው ጠላት እኛን ሊያሸንፈን አይችልም። አሸናፊዎች ስላደረግከን እናመሰግንሃለን። ስላቆምከን ክብር ለአንተ ይሁን። በፊትህም እግዚአብሔር ሆይ አንተን የመስማት ዕድል ስለሰጠህን ተመስገን። ከሁላችን ጋር ስለምትሆን እናከብረሃለን። በክርስቶስ ኢየሱስ ስም አሜን።